ሰላም የተወደዳችሁ ወገኖች፣ እንደምን ሰነበታችሁ? ዛሬም ደግሞ የዕብራውያንን መልእክት ትምህርት ይዤላችሁ መጥቻለሁ። እንደምታውቁት አሁን ያለነው በክፍል ደረጃ 19ኛው ክፍል ላይ፣ በዕብራውያን መልእክት ላይ ደግሞ ወይም በመጽሐፉ ላይ ስድስተኛውን ምዕራፍ ነው ዛሬ የምንጀምረው። ዕብራውያንን እያጋመስን ነው ማለት ነው። ዛሬ የምንሸፍነው ዕብራውያን ምዕራፍ 6 ከቁጥር 1 እስከ 8 ያለውን ይሆናል። እንደምታውቁት ያለነው የማስጠንቀቂያ ክፍል ላይ ነው። ይህ ማስጠንቀቂያ የጀመረው ከምዕራፍ 5 ቁጥር 11 አንስቶ ነው። ይህ የምናየው ዛሬ የምንሸፍነው ክፍል በብዙ የመጽሐፍ ቅዱስ ተማሪዎች፣ የመጽሐፍ ቅዱስ ምሁራን፣ ሊቃውንት ዘንድ ከመጽሐፍ ቅዱስ ሁሉ አስቸጋሪ ወይም ለመተርጎም ከባዱ ክፍል ተብሎ የሚጠራ ነው። ምናልባት አንዳንዶችም በተለይ ከአንዳንድ ስነ መለኮታዊ አመለካከቶች የተነሳ ይሄንን ክፍል እንዴት እንደምፈታው፣ እንዴት እንደምተረጉመው ለማወቅ ብዙ ጉጉት ያላቸው ይመስለኛል። በእርግጥ እኔ የተለያዩ በዓለማችን ላይ ያሉ የስነ መለኮት አመለካከቶችን ሁሉ እያመጣሁኝ እዚህ ክፍል ውስጥ ማንበብ አልፈልግም፣ ወይም ይሄኛው ትክክል ነው ያኛው ትክክል አይደለም ብዬ መሞገት አልፈልግም። እኔ በብዙ ጥንቃቄ ክፍሉን ስርዓት ባለው መንገድ መተርጎምና ያኔና እዚያ በተጻፈበት መንፈስ ሐሳብ ዛሬ እዚህና አሁን ደግሞ ላለው ትውልድ ይህን ቋንቋ ለሚሰማ ሁሉ መተርጎም ነው የምፈልገው። በዚህ ክፍል ውስጥ በጣም ለዛሬ ሕይወታችን፣ ለዛሬ ክርስትናችን፣ ለምንኖርበት ለትውልዳችን እጅግ የሚጠቅም እውነት በዚህ ውስጥ አለ ብዬ አምናለሁኝ። አጭር ጸሎትን ጸልይና ወደ ክፍሉ እንሄዳለን። እያንዳንዱን ቁጥር ስለምናነሳ ማንበብ የሚያስፈልገን አይመስለኝም። እድሉ ቀንቷችሁ እናንተም በተመቻቸ ቦታ ሆናችሁ መጽሐፍ ቅዱስ ዘርግታችሁ ማስታወሻ እያዛችሁ የምትሰሙኝ ከሆነ የበለጠ እንደምትጠቀሙ አስባለሁኝ። ቅዱስ እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለስምህ ይሁን። ይህንን የመማር እድል፣ ቃልህን የመመርመር እድል፣ ጠልቀን የመሄድና ወደ አንተ ዛፍ ስሩን ሰዶ ወደ ውሃና ወደ ማዕድን እንደሚደርስ፣ ከዚያም የተነሳ ደግሞ ዛፉን እንደሚለመልምና ፍሬ እንደሚያፈራ፣ እንዲሁ ደግሞ እኛም ጌታ ሆይ በዚህ ምድር ኑሯችን እንድንለመልምና ፍሬ እንድናፈራ፣ አንተንም እንድንገልጥ፣ አንተንም እንድናሳይ እባክህን አሁን ስር እንድንሰድ እርዳን። ጌታ ሆይ ካንተ ዘንድ የሆነውን መልካሙን ውሃና ማዕድን እንድናገኝ፣ የተፈጠርንበትንም ዓላማ እንድንከውን በኢየሱስ ክርስቶስ ስም እርዳን። አዎን የተፈጠርነው አንተን ለመምሰል ነው፣ ክርስቶስን ለመግለጥ ነው፣ ልጅህን ለመምሰል ነው። ስለዚህ ይህ ይሆን ዘንድ ዛሬም አስተምረን በጌታ በኢየሱስ ክርስቶስ ስም አሜን። ሲጀምር ምዕራፍ 6 ቁጥር 1 ስለዚህ የክርስቶስን ነገር፣ የመሲሁን ነገር፣ የተቀባውን ነገር ማለቱ ነው። የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱም ከሞተ ሥራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለ መጫን ስለ ሙታንም ትንሣኤ ስለ ዘላለምም ፍርድ ትምህርት ነው ብሎ ነው የሚጀምረው። Okay፣ እንደምታስታውሱት ባለፈው ምዕራፍ 5 ከቁጥር 7 ጀምሮ እስከ 14 ያለውን ስንመለከት ይህ ማስጠንቀቂያ በዋነኝነት የሚያተኩረው አንድ ቃል ላይ ነው። ያም ደግሞ የጆሮ መፍዘዝ አደጋ ነው። እንደ ምዕራፍ 5 ቁጥር 7 ከሆነ፣ ቁጥር 11 ከሆነ የጆሮ መፍዘዝ ነው።
እንደ ምዕራፍ 6 ቁጥር 11 ደግሞ የዳተኝነት፣ እንዳልኳችሁ ሁለቱም ቃሎች በግሪኩ አንድ ናቸው። ተርጓሚዎቹ እንደየአውዱ የተመቻቸውን ቃል ጨምረውበት ነው እንጂ ወይም ለያይተውት ነው እንጂ አንድ ቃል። ስለዚህ መንፈሳዊ ዳተኝነት ወይም የመንፈሳዊ ጆሮ መፍዘዝ፣ አለመስማት፣ responsive አለመሆን፣ ምላሽ አለመስጠት፣ ህይወታዊ አለመሆን፣ አለመንቃት፣ አለመንቀሳቀስ፣ እርምጃ አለመውሰድ፣ የእነዚህ ነገሮች አደጋ ነው የሚነግረን። ይህንን ማስጠንቀቂያ እንዲሰጣቸው እንዲነግራቸው ያነሳሳው ምንድን ነው? እንደምታውቁት በዕብራውያን መልእክት የምናያቸው ማስጠንቀቂያዎች ሁሉ መነሻ ምክንያት አላቸው። እዚህ ጋር መነሻ ምክንያቱ እንደምታስታውሱት ከምዕራፍ 4 ቁጥር 14 ጀምሮ ኢየሱስ ክርስቶስ ከሊቀ ካህናቱ እንደሚበልጥ፣ እንደሚልቅ፣ እንደሚሻል፣ እርሱ ራሱ የአዲስ ኪዳን ሊቀ ካህናት እንደሆነ፣ እርግጥ የእርሱ የሊቀ ክህነት አገልግሎት ቀድሞ ከነበረው ከአሮናዊው አገልግሎት የተለየ እንደሆነ ስለ መሲሁ በትንቢት በተለይም በመዝሙር 110 ቁጥር 1 ላይ እንደተነገረው መልከ ጼዴቃዊ ክህነት እንዳለው ይህንን መናገር ጀመረ። የኢየሱስ ክርስቶስን መልከ ጼዴቃዊ የክህነት አገልግሎት የአዲስ ኪዳን ሊቀ ክህነት እየተነተነ እየተረተረ እያለ የሆነ ደረጃ ላይ ቆመ። ቆመና ምን አለ? ስለ እርሱ የምንናገረው ብዙ ነገር አለን። ስለ ክርስቶስ በተለይም ደግሞ ስለ ክህነት አገልግሎቱ፣ ስለ ሊቀ ካህንነቱ የምንናገረው ብዙ ነገር አለን። ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው አለ። ተጨነቀ። በጣም በሚገርም ሁኔታ የዕብራውያን መልእክት የተጻፈው እውነት እነግራችኋለሁ የትኛውም የአዲስ ኪዳን ሁሉም በግሪክ የተጻፉ እንደመሆናቸው መጠን የትኛውም የአዲስ ኪዳን መጽሐፍ ከተጻፈበት ሁሉ ረቂቅ የሆነ የግሪክ ቋንቋ ብቃት የታየበት መጽሐፍ ቢኖር የዕብራውያን መልእክት ነው። ስለዚህ ሰዋዊ በሆነ አቅም የሚቻለውን ቃል ሁሉ ተጠቅሞ የሚቻለውን መግለጫ መንገድ ሁሉ ተጠቅሞ ቢናገርም ቢጽፍም፣ ነገር ግን እነዚህ አይሁዳውያን አማኞች በመሲሁ ያመኑ አይሁዳውያን ከነሱም መካከል ደግሞ አንዳንዶቹ ምናልባትም አብዛኞቹ ሊሰሙት አልቻሉም፣ ሊረዱት አልቻሉም፣ የሚለውን ነገር ሊገነዘቡት አልቻሉም። ወገኖች ይሄ አደጋ ቀላል አደጋ አይደለም። አንድ ሰው ጠንካራ ምግብ መብላት ሲያቅተው፣ አንድ ትልቅ ሰው አደልት ሰው ክፉኛ ታሟል ማለት ነው። ከዚያ ደግሞ የህፃን ምግብ ስንሰጠው ኦ ይሄ ሰው ክፉኛ ታሟል ማለት ነው። የህፃንንም ምግብ ለመብላት አቅቶት ስንግተው ይሄ ሰው አደጋ ላይ ነው ያለው። ከዚያ ስናናግረው የማይመልስ የማይሰማው ከሆነ፣ የማይታየው ከሆነ፣ የማይንቀሳቀስ ከሆነ ወገኖቼ እነግራችኋለሁ ይሄ ሰው ተርሚናል በሆነ fatal በሆነ ወደ ሞት በሚያደርስ ነገር ተይዟል ማለት ነው። ስለዚህ በመንፈሳዊ ሕይወትም ሰዎች ሲፈዙ፣ ሲደነግዙ፣ ዳተኛ ሲሆኑ ስለ ክርስቶስ የሚነገረውን የጠለቀ ነገር መረዳት ሲያቀታቸው በጣም አሳሳቢ ነው፣ አደገኛ ነው። ከዚህ ክፍል ላይ ባለፈው ሳምንት ካየነው ላይ አንድ በጣም ወሳኝ የሆነ ቃል ላንሳላችሁ። ቁጥር 12 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የምፈልገውና ማሰምርበት ቃል እንደገና የሚለው ነው። ምንድን ነው የሚያሳየን? እነዚህ ሰዎች ይህን ትምህርት ተምረውታል ከረዥም ዓመታት በፊት። ይህን ከተማሩ በኋላ ብዙ መከራ ተቀብለዋል፣ በጌታ ጸንተዋል፣ ዋጋ ከፍለዋል። ነገር ግን አሁን እንደገና ተመልሰው በነዛ መሰረታዊ ጉዳዮች ላይ ጥያቄ እያነሱ ነው። አልገባንም እያሉ ነው። ይሄ አደገኛ ነገር ነው። ስለዚህ ዛሬ በምናየው በዚህ ክፍል ላይ ጸሐፊው አንድ ነገር ይላል። ከዚህ ቅድም በምዕራፍ 5 ቁጥር 12 ላይ አሰምርበታለሁ ካልኳችሁ እንደገና ከሚለው ቃል ጋር ተመሳሳይ የሆነ ወይም አንድ የሆነ ቃል ይጠቀማል። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እንደገና ደግመን ወተት ወይም የሕፃንነት ምግብ እንደገና ያስፈልጋቸዋል። መሰረት ደግመን አንመስርት። ስለዚህ መሰረትና የሕፃንነት ትምህርት አንድ ናቸው። የሕፃንነት ትምህርት ጥሩ ነገር ነው በሕፃንነት በጊዜው። መሰረትም በጣም አስፈላጊ ነው በጊዜው። ሕንፃው ተሰርቶ ከተጋመሰ በኋላ የመሰረቱ ትክክለኝነት ጥያቄ የምናነሳ ከሆነ የመፍረስ አደጋ አለ ማለት ነው። እነዚህን የሕፃንነት ትምህርት ወይም መሰረታዊ ትምህርት ወይም መሰረተ ትምህርት የሚላቸውን እዚህ ጋር ይዘረዝራቸዋል። ስድስት ናቸው። ስድስት ናቸው። ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችንም ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ። እነዚህ ናቸው። Okay፣ ምንድን ናቸው እነዚህ? እነዚህ ጌታችን ኢየሱስ ክርስቶስ በምድር በነበረ ጊዜ ያስተማራቸው፣ ከሁሉም በላይ ደግሞ በሐዋርያት ሥራ ምዕራፍ 2 ላይ በበዓለ ሃምሳ ቀን መንፈስ ቅዱስ ከወረደ በኋላ ብዙ አይሁዳውያን ከዓለም ዙሪያ በዓለ ሃምሳ ሊያከብሩ የተሰበሰቡ የነበሩ ያን ድምፅ ሰምተው ሲመጡ ጴጥሮስ ከ11ዱ ጋር ቆሞ የኢየሱስ ክርስቶስን ሞትና ትንሣኤ ሲሰብክ፣ ከዚያም ደግሞ በአንድ ቀን 3000 የሚያህሉ ሰዎች ሲጨመሩ ምን የሚል ቃል እናነባለን? የዳኑትም ይላል ያመኑትም በሐዋርያት ትምህርት፣ በጸሎት፣ እንጀራውንም በመቁረስ በህብረትም ይተጉ ነበር ይላል። ስለዚህ በሐዋርያት ትምህርት ይላል። ይሄ መሰረታዊው ትምህርት ነው። ከዚህ ጋር ተመሳሳይ የሆነ ነገር ምንም እንኳን በዚህ ዓላማ ባይሆንም ሐዋርያው ጳውሎስ ኤፌሶን ምዕራፍ 4 ላይ አንድነታችንን በተመለከተ በሚጽፍበት ጊዜ የክርስትናን አንድ የመንፈስን አንድነት የተወሰኑትን ትምህርቶች ያነሳቸዋል። ምክንያቱም መሰረታዊ አንድነቶቻችን እነዚህ ናቸው ብሎ ለማለት ነው። መሰረታዊ ትምህርቶችን ነው እዛ ጋር የሚያነሳው። እነዚህ መሰረታዊ ትምህርቶች አሁን እዚህ ጋር የቀረቡት በተለይ ከአይሁድ አንጻርም የቀረቡ ናቸው እነዚህ። ምክንያቱም አንዳንዶቹ ስለ ጥምቀቶች ሲል የመንጻትንም ይሄ ጥምቀቶች ብሎ ስላበዛቸው ከዛ አንጻር ልናየው እንችላለን። እጆችንም ስለመጫን የሚል ጨምሮበታል። ግን የአይሁዳውያን በዳኑ ጊዜ ይማሯቸው የነበሩትን የመሰረተ ትምህርቶች የሚያሳየን ነው። ምንድን ነው ከሞተ ስራ ንስሐ? ትንሽ ግልጽ መሆን ስለሚያስፈልግ ይሄ ማለት ኃጢአት ብቻ አይደለም። የሞተ ስራ ማለት ስራ ነው፣ ነገር ግን ሕይወት የለውም። ወደ እግዚአብሔር አያደርስም፣ አያጸድቅም፣ ደህንነትን አያስገኝም። እነዚህ ሰዎች አይሁድ ናቸው፣ ሕግና ስርዓት አላቸው። በነዛ የመንጻት ሕጎች ወደ እግዚአብሔር ሊቀርቡ ብዙ ዘመን ጥረዋል፣ ነገር ግን አልቻሉም። አሁን ግን ወደ እግዚአብሔር የሚቀረብበት አዲስና ሕያው መንገድ ተከፈተ። ኢየሱስ ክርስቶስ እኔ እውነት፣ ሕይወት፣ መንገድም ነኝ፣ በእኔ ካልሆነ በቀር ማንም ወደ አብ ሊመጣ የሚችል የለም ብሎ ዘጋው። ስለዚህ አሁን በኢየሱስ ክርስቶስ በማመን ሆነ ወደ እግዚአብሔር የሚቀረበው። ያ ደግሞ ሰውን ያ ኢየሱስ ክርስቶስ የሰራው ስራ ሕያው ሆኖ ሰውን ወደ እግዚአብሔር የሚያቀርብ መሆኑ ብቻ ሳይሆን ያ በኢየሱስ ክርስቶስ ያመነው ሰው በመንፈስ ቅዱስ በመሞላት በመንፈስ በመኖርና በመመላለስ የሚሰራው ስራ ሕያው ስራ ሆኖ እግዚአብሔርንም ሰውንም ደስ የሚያሰኝ ሆነ ማለት ነው። ስለዚህ የሞተ ስራ የሚለው አንድም ኃጢአትን ነው፣ አንድም ደግሞ የሕግን ስራ ነው፣ ወደ እግዚአብሔር የማያደርሰው። ስለ ጸደቅን የምንሰራውን ሳይሆን እንድንጸድቅ ወይም ለመጽደቅ የምንሰራውን ነው። ክርስቶስ በእኛ የሚሰራውን ሳይሆን እኛ ለክርስቶስ የምንሰራውን ማለት ነው። ያ ሁለቱ የተለያዩ ናቸው። አንደኛው የሞተ ስራ ነው፣ ምክንያቱም ከስጋ በስጋ ለስጋ ነው። ሁለተኛው ደግሞ ሕያው ነው፣ ምክንያቱም ከመንፈስ የሆነ ነው። Okay። ስለዚህ ከሞተ ስራ ንስሐ ብሎናል። በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችንም ስለ መጫን፣ ስለ ሙታንም ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። ጥያቄ አሁን እነዚህ ትምህርቶች ምንድናቸው የሚለውን እያንዳንዱን ዘርዝሮ የማየት አይደለም ጉዳዩ። ጉዳዩ እነዚህ ነገሮች ያኔ ድሮ ወደ ክርስቶስ ስትመጡ ወንጌል ሲሰበክላችሁ ተምራችሁታል፣ አልፋችሁት ሄዳችኋል። ችግሩ አሁን እንደገና በእነዚህ ጉዳዮች ላይ ጥያቄ መነሳቱ ነው። ማለት ሕግንስ በመስራት አንጸድቅም ወይ? የመንጻትን ስርዓት መጠበቅ የለብንም ወይ? በእምነት ብቻ ነው ወይ? ወዘተርፈ መሰረታዊ በሆኑ ጉዳዮች ላይ በተለይ በተለይ ደግሞ በክርስቶስ ማንነትና የማዳን ስራ ላይ ጥያቄዎች እየተነሱ ነው። እዚህ ላይ ደግሞ ጥያቄ ከተነሳ እንዴት ነው የሚጸደቀው? ኢየሱስ ማን ነው? የሚሉት ነገሮች ላይ ጥያቄ ከተነሳ ወገኖቼ ስለ ኢየሱስ ክርስቶስ የሊቀ ክህነት አገልግሎት፣ ስለ ኢየሱስ ክርስቶስ ጠሊቅ ማንነት፣ በእርሱ ውስጥ ስለተሰወሩት የጥበብና የእውቀት መዛግብት መነጋገር አይቻልም። አሁን እኮ እዚህ ጋር በዚህ መጽሐፍ ውስጥ ያለው መከራከሪያ ሐሳብ አንዳንዶች ኢየሱስ ክርስቶስ አይደለም ብለው የመካድ ደረጃ ላይ ደርሰዋል። ወደ ኋላም በማፈግፈግ ወደ ይሁዲነት የመመለስ አዝማሚያ አሳይተዋል። ይሄ ተስፋ የተባለው፣ ይመጣል የተባለው፣ እንከብራለን የተባለው፣ እነግሳለን የተባለው፣ የብሉይ ኪዳን የተስፋ ቃሎች በሙሉ ይፈጸሙልናል የተባለው ነገር አይመስለኝም ብለው የሚሉ ሰዎች ተነስተዋል። የዚህ መልእክት መጻፍ ዋናው ዓላማው ይሄ ነው። Okay። ስለዚህ የክርስቶስን ነገር መጀመሪያ የሚናገረው ሲል የመጀመሪያው እነዚህ ናቸው። መጽደቅ በክርስቶስ እንደሆነ፣ መዳን በክርስቶስ እንደሆነ፣ መጠመቅ ከክርስቶስ ጋር መሞትና መነሳት እንደሆነ፣ መዳን የሚገኘው በክርስቶስ በማመን እንደሆነ፣ ተስፋው የሙታን ትንሣኤ እንደሆነ፣ ተስፋው የአይሁድ ሰዎች ብዙ የሚቸገሩበት ይሄን ነው። ምክንያቱም እንደምታውቁት የብሉይ ኪዳን ሕግጋት በሙሉ ስታዩቸው የስጋ ስርዓት ናቸው። በተለይ የመንጻት ሕጉን ስንመለከት ያ ብቻ አይደለም፣ በረከቶቹን ስንመለከት ሁሉ የቦሃቃ ነው፣ የእርሻ ነው፣ የኑሮ ነው፣ በጦርነት ድል የማድረግ ነው። እነዚህ እነዚህ ናቸው። ስለዚህ የዕብራውያን ሰዎች ደግሞ ተሳዳጆች ሆነዋል፣ ተንገላቾች ሆነዋል፣ የሚዘረፉ ሆነዋል፣ የሚነጠቁ ሆነዋል፣ ስለ ክርስቶስ መከራን የሚቀበሉ ሆነዋል። በዚህ ነው ብዙ ዘመናቸውን ያሳለፉት። ስለዚህ ያ የሚጠብቁት ነገር የለም እና ስለ ሙታን ትንሣኤም ጥያቄዎች ተነስተዋል። ስለ ዘላለም ፍርድ ይሄ የመጀመሪያው ነው፣ ስለ ክርስቶስ የሚናገር የመጀመሪያው። ይሄን ትተን ይላል፣ ትተን። ለዚህ ነው ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ላይ ወንድሞች ሆይ አሁን እኔ እንደያዝኩት ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን አንድ ነገር አደርጋለሁ፣ የኋላዬን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ፣ ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይዛለሁ፣ እየፈጥናለሁ፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን የመጥራትን ዋጋ እንዳገኝ ምልክትን እፈጥናለሁ ብሎ ይላል። ምን ማለት ነው ካላችሁ ትናንት የሚያስፈልጉን የነበሩትን መረዳቶችና መገለጦች እያለፍናቸው ወደሚበልጠው፣ ወደሚልቀው፣ ወደሚሻለው መገስገስ አለብን። አንድ ነገር ልንገራችሁ ወገኖቼ፣ ደግመን መሰረትን አንመስርት ሲል 10 መሰረት ተደምሮ አንድ ቤት አይሆንም። እዚህም ጋር መሰረት እየመሰረትን ምንተው፣ እዚህ ጋርም እየመሰረትን ምንተው፣ እዛ ጋርም እየመሰረትን ምንተው ከሆነን ብዙ መሰረት በመመስረት አንድ ቤት ማግኘት አንችልም። ቤት ማግኘት የምንችለው አንድ መሰረት በመጣልና በዛው መሰረት ላይ እያደገ ህንፃው እንዲሄድ በማድረግ ነው። በእነዚህ መሰረቶች ላይ ይታነጻል፣ ይገነባል እንጂ እንደገና ሌላ ጥያቄ እያነሱ እዚህም እዚያም መሰረት አይመሰረትም። ስለዚህ ወደ ፍጻሜ እንሂድ ሲል ክርስቶስን በሙላት ወደ ማወቅ፣ ክርስቶስን በሙላት ወደ መረዳት ማለቱ ነው። ምክንያቱም ፍጻሜ የሚለው ቀደም ሲል የጀመረውን ስለ ኢየሱስ ክርስቶስ የሚናገረውን ከመልከ ጼዴቅ ጋር አያይዞ ስለ ኢየሱስ ክርስቶስ ሊቀ ክህንነት የሚናገረውን ነው። እንዴት አወቅ ካላችሁኝ ወደ ፍጻሜ እንሂድ ብቻ አላለም። ዝቅ ብሎ ቁጥር 3 ላይ እግዚአብሔር ቢፈቅድ ይህን እናደርጋለን ብሎ ተስፋ ሰጣቸው። ከዛ በኋላ ምዕራፍ 7 ላይ ስትመጡ ከምዕራፍ 7 fact ከምዕራፍ 6 ቁጥር 20 ጀምሮ ምዕራፍ 7ንም ስትመለከቱ ከዛ በኋላ እስከ 10 ድረስ እስከ ምዕራፍ 10 ቁጥር 25 ድረስ ያለምንም ማቋረጥ ስለ ኢየሱስ ክርስቶስ የክህነት አገልግሎት ይናገራል። እናደርጋለን ብሎ ነበር። ወደ ፍጻሜ እንሂድ ብሎ ነበር። አሁን ወደ ፍጻሜ መሄዱን ቀጥሏል። ነገር ግን አስጠንቅቋቸውን የሚያልፈው እዚህ ጋር አንድ በጣም ወሳኝ ነገር እንድናይ እፈልጋለሁ። ምንድን ነው እሱ? እግዚአብሔር ፈቅድ ይሄን እናደርጋለን ካለ በኋላ ከቁጥር 4 እስከ 8 በጣም አደገኛና ቅድም እንዳልኳችሁ አከራካሪ፣ በጣም ለስነ መለኮት ሰዎችም ሳይቀር ሞጋች የሆነ ሐሳብ ያነሳል። ምንድን ነው የሚለው? አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን ዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱታልምና። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው። Okay።
እዚህ ጋር በጣም ቀይ መብራት ነው የሚያበራው፣ አደጋ ነው የሚያሳየው። እነርሱን ለንስሐ ማደስ የማይቻል ነው ብሎ ንስሐ የሌለው፣ መመለሻ የሌለው፣ ስርየት የሌለው ነገር ይነግረናል። ከዚያም በኋላ ደግሞ ቁጥር 8 ላይ ስለምን ያነሳል? ስለ መረገም፣ ስለ መጣል፣ ስለ መቃጠል ያነሳልናል። Okay፣ አሁን ክርክሩ ምንድን ነው? እዚህ ጋር እነዚህ ሰዎች የዳኑ ሰዎች ናቸው ወይ? ከዳኑ እንዴት ሊክዱ ይችላሉ? እንዴትስ ለዘላለም ሊጠፉ ይችላሉ? ምክንያቱም ይሄ ክፍል የሚያሳየው ለዘላለም ስለሚጠፉ ሰዎች ነው። ያልዳኑ ናቸው ደግሞ ብለን እንዳንል የዘረዘረልን ከቁጥር 4 እስከ 6 የዘረዘረልን አምስት ልምምዶች በጣም ጠሊቅ የሆኑ ልምምዶችና የዳኑ ሰዎች ብቻ የሚለማመዷቸው ናቸው። ስለዚህ አንዳንዶች ምን የሚል አመለካከት አላቸው? አንድ ሰው አንድ ጊዜ ከዳነ በኋላ፣ በእግዚአብሔር ተመርጦ በጸጋው ድኖ ከዳነ በኋላ በምንም አይነት አይጠፋም የሚል አመለካከት ያላቸው አሉ። አንዳንዶች ደግሞ ሰው ቢያምንም ቢድንም ነገር ግን ኃላፊነት አለበት፣ ያንን ኃላፊነቱን ደግሞ ካልተወጣ ሊጠፋ ይችላል የሚሉ ስላሉ እነዚህ ሁለት አመለካከቶች እዚህ ላይ መጥተው ይራኮታሉ። እኛ ግን ከነዚህም እሳቤዎች ባሻገር ክፍሉ ሊል የሚፈልገውን እያየን ትክክለኛ የምንለውን አመለካከት ይዘን እናልፋለን። ለምንድን ነው የዕብራውያን ጸሐፊ ይሄን ነገር ያነሳው? የዕብራውያን ጸሐፊ ይሄንን ያነሳው ስለ ካልቪኒዝም ወይም አርሚኒዝም አመለካከት ሊነግረን ፈልጎ አይደለም። ፍጹም የጸሐፊው ፍላጎት ያ አይደለም። ምክንያቱም ጸሐፊው ይህን በሚጽፍበት ጊዜ እነዛም አመለካከቶች አሁን ባሉበት መልኩ የሉም። ምንድን ነው ሊነግረን የፈለገው? የጆሮ መፍዘዝ፣ የመንፈሳዊ ጆሮ መፍዘዝ፣ የመንፈሳዊ ዳተኝነት፣ እንደገና ወደ ሕፃንነት ትምህርት መመለስ፣ እንደገና ወደ መሰረታዊ ትምህርት ተመልሶ ጥያቄዎች ማንሳት፣ እንደገና መሰረትን ለመጣል መሞከር፣ አለማደግ፣ መልካምንና ክፉን አለመለየት፣ ወደ ፍጻሜ አለመሄድ፣ ክርስቶስን ከጊዜ ወደ ጊዜ በማወቅ እየጠለቁ አለመሄድ፣ እየተገነቡ እየታነጹ አለመሄድ ሄዶ ሄዶ የሞት አደጋ አለው እያለን ነው። አለው እንደዚህ የመሆን አደጋ አለው። አደጋ ስላለ ነው የሚያስጠነቅቀን። ደግሞም ምሳሌ አድርጎ የሚያነሳቸው ሰዎች አሉ። እንደዚህ የሆኑ ጥቂቶች ሊሆኑ ይችላሉ። ግን እነሱን እያመለከታቸው እነሱን እያሳያቸው ምን ማለት ነው? እነዚህ ሰዎች አሁን ማህበር ውስጥ ያሉ አይደሉም። ለነሱ አይደለም የሚጽፈው ይሄንን ሲጽፍ፣ ግን እንደዚህ አይነት ሰዎች አሉ፣ እነሱን ተመልከቱ እያለ አሁን በእምነት ያሉትን የሚጽፍላቸውን ሰዎች እያስጠነቀቃቸው ነው። ጆሮቻቸው ስለፈዘዘ፣ ዳተኞች ስለሆኑ፣ ወደ ሕፃንነት ትምህርት እንደገና ስለተመለሱ ወይም ደግሞ በመሰረታዊ ነገሮች ላይ ጥያቄ ስላነሱ አይደለም የሚጠፉት። ግን ይሄ መንገድ፣ ይሄ ጅማሮ፣ ይሄ ጎዳና የሚያደርሳችሁ እዛ ጋ ነው። ተጠንቀቁ፣ ከመንፈሳዊ ድንዛዜ ውጡ፣ ቀስ በቀስ ወደዛ ነው የሚወስዳችሁ ብሎ ነው ማስጠንቀቂያ የሚሰጣቸው። መቼስ እናውቃለን ስለ eternal security ወይም ደግሞ ስለ አማኞች የድነት ዋስትና፣ የዘላለማዊ ድነት ዋስትና፣ ስለ ቅድመ ውሳኔ በእነዚህ ላይ በጣም ጠንካራና ጽኑ እምነት ያላቸው ሰዎች አሉ። መጽሐፍ ቅዱስ የአማኞችን ዘላለማዊ የድነት ዋስትና ለአማኞች ይሰጣል ወይ? ይሄ eternal security የሚባለው ነገር አለ ወይ? የድነት ዋስትና አለ ወይ? ወገኖቼ መልሱ ልንገራችሁ፣ አዎ አለ። ነገር ግን የሚቀጥለው ጥያቄ አማኞች በምንም አይነት አንድ ጊዜ ከዳኑ ፈጽሞ ሊጠፉ አይችሉም? No፣ ሊጠፉ ይችላሉ። እንግዲህ ተመልከቱ፣ እነዚህ ሁለቱ የሁለት የተለያዩ school of thoughts ውጤቶች ናቸው። ግን ሁለቱንም ትክክል አድርጌ የምወስድባቸው ነጥቦች አሉ። እንዴት? ተመልከቱ ወገኖቼ፣ እጠፋለሁ ብለን እንድናምን እግዚአብሔር አላስተማረንም፣ ቃሉም አይነግረንም። እኔ አልጠፋም አልጠፋም። ነገር ግን ልጠፋ የምችልበት ደግሞ possibility አለ። እነዚህን ሁለቱን ነው መለየት ያለብን። ምን ማለት ነው? እነዚህን ነገሮች ስንት አድርገን ነው የምናያቸው? ችግሩ ሁለት አድርገን ስለምናያቸው በእነዚህ ላይ የተመሰረቱ ሁለት ትላልቅ school of thoughts አሉ። የተለያዩ denomination ኖች አሉ። የተለያዩ ቤተ እምነቶች አሉ። ለምን? ምክንያቱም እነዚህን እንደ ሁለት ስለወሰድናቸው፣ እነዚህ ግን ሁለት አይደሉም፣ አንድ ናቸው። በየትኛውም የዓለም ገንዘብ ላይ ኖት ይሁን ወይም ሳንቲም፣ በየትኛውም የዓለም ገንዘብ ላይ ሁለት ምስል ነው ያለው። ብርም ይሁን ዶላርም ይሁን የንም ይሁን ዩሮም ይሁን ፓውንድ፣ የፈለጋችሁትን ገንዘብ አውጡ፣ በዚህም በዚህም ገጽ አለው። ሳንቲም በዚህም በዚህም ገጽ አለው። ግን ያ ኖት አንድ ኖት ነው። ያ ሳንቲም አንድ ሳንቲም ነው። እንዲያውም ሳንቲሙን እውነተኛ ሳንቲም ኖቱንም እውነተኛ ገንዘብ የሚያደርጉት እነዚያ ሁለት ተቃራኒ የሚመስሉ የተለያዩ ምስሎች መኖራቸው ነው። ስለዚህ ለእኔ ሁለቱ አንድ ናቸው። ምን ማለት ነው? በመጽሐፍ ቅዱስ አዲስ ኪዳን ስናነብ የሚሰጠን security ማረጋገጫ ዋስትና ምንድን ነው ካለን በክርስቶስ ኢየሱስ አምነን አንዴ ከዳንን ዳግም ከተወለድን በኋላ የትኛውም ኃይል መጥቶ ከክርስቶስ ሊለየን አይችልም። ታስታውሳላችሁ፣ ዮሐንስ ወንጌል ምዕራፍ 10 ላይ ሄዳችሁ ስትመለከቱ አብ ከሳበው በቀር ወደ እኔ የሚመጣ የለም አለ ጌታ ኢየሱስ። ወደ እኔ የመጣውን ደግሞ በፍጹም ከኔ አላወጣውም። አንደኛ አንድ ነገር ልንገራችሁ፣ ዋስትና አለን። ዋስትናችን እግዚአብሔር በምንም አይነት አይጥለንም። አለቀ። Rest assured። ይሄንን ልንገራችሁ ወገኖቼ፣ እግዚአብሔር በምንም አይነት ይሄ የመረጠን የወሰነን የወደደን ነፍሱን የሰጠን ያውም ኃጢአተኞች ሳለን ሙታን ሳለን ጠላቶቹ ሳለን የመረጠን ጌታ በምንም አይነት አይጥለንም። አስተማማኝ we are secured eternally ለዘላለም secured ነን። Okay፣ እግዚአብሔር ቢጥለኝ ለሚለው ጥያቄ ይህንን ጠላት ቢያስተኝስ ቢያወጣኝስ ምን ቢያደርገኝ? ስሙኝ ወገኖቼ፣ በምንም አይነት እግዚአብሔር ለጠላት አሳልፎ አይሰጠንም። የሲኦል ኃይላት ቢሰበሰቡ፣ የገሃነም ኃይላት ቢጠራቀሙ አንዱን እኔን ከክርስቶስ ሊያወጡኝ አይችሉም። ጳውሎስ እኮ ሮሜ ምዕራፍ 8 ላይ ነገረን፣ ከክርስቶስ ፍቅር ማን ይለየናል?
ረሃብ ነው? ራቁትነት ነው? ስደት ነው? መከራ ነው? ችግር ነው? ሰይፍ ነው? ነው። ያ ብቻ አይደለም። በወደደን በእርሱ ከአሸናፊዎች እንበልጣለን። ከፍታ ቢሆን ዝቅታ፣ ሞት ቢሆን ሕይወት፣ ያለው ቢሆን የሚመጣው፣ መላእክት ቢሆኑ ልዩ ፍጥረት፣ በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ሊለየኝ እንደማይችል ተረድቻለሁ። አለቀ። ስለዚህ የሚለየን ኃይል የለም። እሱም ከእጁ አይወጣንም፣ ከእጁም ሊነጥቀን የሚችል የለም። ታዲያ ነገር ግን ወገኖቼ አንድ ነገር ማወቅ አለባችሁ። እኛ ይህንን ድነት ያገኘነው አምነን ነው። ስለዚህ አሁንም ይሄንን ድነት ይሄንንም security የምንጠብቀው አምነን ነው። እምነታችንን ግን በክርስቶስ ኢየሱስ ላይ እግዚአብሔርን በክርስቶስ በኩል የምናምነው ማመን ከጣልን ግን ወገኖቼ suicide አድርገናል ማለት ነው። ራሳችንን አጥፍተናል ማለት ነው። ስለዚህ ይሄ eternal security እግዚአብሔር አይጥለንም፣ ጠላትም ከእጁ ሊነጥቀን አይችልም። ሰዎች በሉ ምን በሉ የፈለጋችሁትን ነገር ዘርዝሩ፣ ማንም አይችልም። ነገር ግን አንድ ወሳኝ ጉዳይ አለ፣ የእኛ ማመን ነው። አንዳንዶች ምን ይላሉ? አዎ ያመንከውም እኮ አንተ የማመን ብቃት ስላለ ሳይሆን እግዚአብሔር የእምነትን ስጦታ ሰጥቶህ ነው ብለው ይላሉ። አዎን ልክ ነው። ምክንያቱም ኤፌሶን ምዕራፍ 2 ላይ እንደምናነበው በበደላችንና በኃጢአታችን ሙታን ነበርን። ስለዚህ ሙት ማመንም ምንም ማድረግም አይችልም። ነገር ግን እግዚአብሔር ብርሃን አበራልን። ነገር ግን እግዚአብሔር እምነታችንን ቀሰቀሰ። በምን? በወንጌል አማካኝነት፣ በቃሉ። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ እንደተጻፈ ቃሉ ሕያው ስለነበረ ያ በውስጤ ሕይወት እምነትን ፈጠረ። ስለዚህ yes እምነትም ከእግዚአብሔር የተሰጠኝ ስጦታ ነው ብዬ አምናለሁኝ። ነገር ግን እምነት አንድ ሆኖ ሳለ ሁለት ገጽታ አለው። ያም ደግሞ ምንድነው? የዳንኩበት እምነት አለ፣ ደግሞ የምኖርበት እምነት አለ። ለዚህ ነው ሐዋርያው ጳውሎስ ሮሜ ምዕራፍ 1 ላይ ቁጥር 18 ላይ ጻድቅ በእምነት በሕይወት ይኖራል ተብሎ ተጽፏልና ስለዚህም የእግዚአብሔር ጽድቅ ከእምነት ወደ እምነት በወንጌል ይገለጣል ብሎ ይለናል። ስለዚህ ከእምነት ወደ እምነት ሲል ሁለት አይነት እምነት አለ ማለት አይደለም። በፍጹም እምነት አንድ ነው። እንደ ቀድም እንደነገርኳችሁ እንደ አንዱ የ100 ዶላር note፣ ያ የ100 ዶላር note 200 ሳይሆን 300 ሳይሆን አንድ የ100 ዶላር note እንደሆነ ሁሉ እንዲሁም እምነትም አንዱ እምነት በልጅነቱ እና ደግሞ በአዋቂነቱ ብለን ልንከፍለው እንችላለን። ስለዚህ እኔ እምነቴ quickened ከሆነ በኋላ፣ ከዳንኩ በኋላ በዛ እምነት መኖር የኔ responsibility ነው። ወገኖቼ ማጣረስ የሌለብን divine sovereignty ንና human responsibility ን ነው። የእግዚአብሔርን መለኮታዊ ችሎታና የሰውን ደግሞ ሰብአዊ ድርሻ ለይተን ማወቅ አለብን። Okay። ስለዚህ የዕብራውያን መልእክት የሚጽፍልን አንድ ነገር ነው። ያም ደግሞ ምንድን ነው? ወደ እግዚአብሔር የሚያደርሰን አንድ ብቸኛ መንገድ በክርስቶስ ኢየሱስ ማመን ነው። ስለዚህ ይሄንን እምነት ያዙ እያለን ነው። ስለ እምነት ነው፣ በክርስቶስ ስለማመን ነው የሚነግረን። ለዚህ ነው ዕብራውያን ምዕራፍ 11 ላይ ስትሄዱ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና ብሎ ዘግቶታል። ስለዚህ ሰው ደህንነት ካገኘ በኋላ በእርግጠኝነት ደህንነቱን ሊያጣ ይችላል ወይ? አንድ possibility አለ። እምነቱን ከጣለ፣ ክርስቶስን ከካደ፣ ወገኖቼ ይሄ ሰው እኮ ሕይወት የኖረው ክርስቶስን በማመኑ ነው።
የገዛ የራሱን ሕይወት ነው የካደው። ለዚህ እኮ ነው በጣም በጣም ደስ ይለኛል ሐዋርያው ጳውሎስ ለጢሞቴዎስ የጻፈለት ነገር ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ በጣም ልቤን ይነካዋል። ቁጥር 11 ላንብብላችሁ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። እዚህ ጋር አንድ ማየት ያለብን ነገር የዕብራዊው ጸሐፊ ለሚጽፍላቸው ለዕብራውያን ሰዎች የመጥፋት አደጋ እንዳለ ለማስረዳት የሰጣቸው ምሳሌ ከግብፅ የወጣውን የእስራኤልን ሕዝብ ነው። ከግብፅ የወጣው ሕዝብ ወገኖቼ ከግብፅ የዳነ ነው። ማን አዳነው? እግዚአብሔር ያዳነው ነው። ነገር ግን ምድረ በዳ ላይ ጠፍቷል ወይ? አዎን ጠፍቷል። ምክንያቱም ታስታውሱ እንደሆነ የምዕራፍ 3 ቁጥር 7ቱን ማስጠንቀቂያ ከመዝሙር 95 የተወሰደውን ማስጠንቀቂያ ስትመለከቱ ያ በቃዴስ በርኔ የነበረው ሕዝብ ያቃተው እግዚአብሔርን ማመን ነው። ስለዚህ እግዚአብሔርን አስመረሩት፣ ከዚያም አስቆጡት፣ ከዚያም አስማሉት። አለቀ፣ ዘጋው። ስለዚህ ባለማመን ጠንቅ ሊገቡ እንዳልተቻላቸው እናያለን ብሎ ይለናል። ስለዚህ ያንን ካነሳ በኋላ የቃዴስ በርኔውን ምሳሌ ካነሳ በኋላ ምዕራፍ 3 ቁጥር 12 ላይ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ ሲል ወንድሞች ሆይ ብሎ እኮ ነው። ወንድሞች የሚለው እኮ ጸሐፊው የዳኑትን ነው። ወንድሞች ሲል ትዝ ይላችሁ እንደሆነ ምዕራፍ 2ን ስንመለከት ወንድሞች እኮ የተባልነው የክርስቶስ ወንድሞች ስለሆንን ነው። ምክንያቱም ክርስቶስ ወንድሞች ብሎ ሊጠራን ስላላፈረብን ነው። ስለዚህ ወንድሞች ሆይ ሲላቸው እኮ የክርስቶስ ወንድሞች እያላቸው ነው። ሕይወታዊ ተዛምዶ ከክርስቶስ ጋር ያገኙ የዳኑ በመንፈስ የተሞሉ ስማቸው በሕይወት መጽሐፍ የተጻፈ ሰዎች እንደሆኑ ምንም ጥያቄ የለውም። ግን ለምንድን ነው ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ የሚለው? ይሄንን ክፍል ምዕራፍ 6ን አሁን እያየን ያለውን ቁጥር 4 እስከ 8 ያለውን no እነዚህ ሐሰተኛ ወንድሞች ናቸው ወይም ደግሞ ድነናል ብለው የተቀላቀሉ ናቸው እንጂ በትክክል የዳኑ አይደሉም ብለው የሚሉ አሉ። ግን አንድ ነገር ማየት ያለብን እዚህ ጋር የዕብራውያን መልእክት እኮ ማስጠንቀቅ ያስፈልገው ተጠንቀቁ ብሎ እኮ ያለው አደጋው ስላለ ነው። ወንድሞች ሕያው እግዚአብሔርን የሚያስክዳቸው ክፉና የማያምን ልብ በውስጣቸው ሊፈጠር ስለሚችል ስለቻለም ተጠንቀቁ እያላቸው። አለዛ እኮ ማስጠንቀቂያ የማያስፈልግም። ያ ባይኖር ኖሮ፣ ያ ስጋት ባይኖር ማስጠንቀቂያ የማያስፈልግም። አሁንም ይሄንን የሚሉ ሰዎች የሚሞግቱት ምንድን ነው? እነዚህ ሰዎች በ genuinely የዳኑ አይደሉም ብለው የሚሞግቱ ሰዎች ከሚያነሷቸው ነገሮች አንዱ ምንድን ነው? አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ብሎ የሚለውን የቀመሱትን የሚል ሁለት ነገር ያነሱና እነዚህ ሰዎች የቀመሱ እንጂ የበሉ አይደሉም ብለው ይላሉ። ይህንን መከራከሪያ ያነሳሉ። ወገኖቼ ይሄ መከራከሪያ ግን ውሃ የማይቋጥርበት ምክንያት የዕብራውያን መልእክት ጸሐፊ ምዕራፍ 2 ቁጥር 9 ላይ በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። ልብ በሉ። በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ነው የሚለው። ኢየሱስ ክርስቶስ ሞትን ቀመሰ ነው ያለው እና አልጠጣውም ማለት ነው። ሞትን ሙሉ በሙሉ አልወሰደውም ማለት ነው አይደለም። ኢየሱስ ክርስቶስ ሞቷል። ሙሉ ሞት ሞቷል። ግን የአነጋገር ዘይቤ እንጂ ምናልባትም ደግሞ ኢየሱስ ክርስቶስ ሞቶ የቆየው ለጥቂት ጊዜ ስለሆነ፣ ምክንያቱም በሶስተኛው ቀን ከሙታን እንደተነሳ ስለምናቅ ሞትን ቀመሰ ብሎ ያለው ከዛ የተነሳ ሊሆን ይችላል። በተረፈ ግን እነዚህ ሰዎች ቀምሰዋል። እውነት ለመናገር ደግሞ ሁላችንም ብንሆን ማናችንም የትኛውም መንፈሳዊ ደረጃ ላይ የደረሰ ቢሆን ሐዋርያው ጳውሎስም እንኳን ቢሆን ሊመጣ ካለው የእግዚአብሔር በረከት ጸጋ አንጻር ሲታይ በምድር የምንለማመደው መንፈሳዊ በረከት ሁሉ ቅምሻ ነው። ቅምሻ ነው። ከቅምሻ የሚያልፍ አይደለም። ለዚህ ነው የቀመሱ የሚለው። አንድ ጊዜ ብርሃን የበራላቸው ሲል አንድ ጊዜ ነው የሚለው። በዛ ብርሃን ውስጥ አልኖሩም፣ አንድ ጊዜ ነው የበራላቸው የሚለውን የሚያነሱ አሉ፣ በዚህ የሚሟገቱ አሉ። ነገር ግን ይሄም የማያስኬደው ለምንድን ነው? ምዕራፍ 10 ላይ ሄደን ቁጥር 32ን ስንመለከት ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ ብሎ ይላቸዋል። ስለዚህ እነዚህ የዳኑ ሰዎች ልምምዳቸውን ሲነግራቸው የመዳን ብርሃን ከበራላችሁ በኋላ ብሎ ነው የሚላቸው። የመንፈስ ቅዱስ ተካፋይ ስለመሆን ይናገራል። ወገኖቼ ክርስትና ማለት የመንፈስ ቅዱስ ተካፋይ መሆን ማለት ነው። ይህንኑ ቃል ምን ብሏቸዋል? ምዕራፍ 3 ቁጥር 14 ላይ የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ይላል። ስለዚህ የክርስቶስ ተካፋይ መሆን የመንፈስ ቅዱስ ተካፋይ መሆን ማለት አንድ ነው። ስለዚህ እነዚህ ሰዎች ድነዋል፣ ሊመጣ ያለውንም ዓለም ኃይል ቀምሰዋል፣ መልካሙንም የእግዚአብሔርን ቃል ሁሉንም ተካፍለዋል። ስለዚህ የዳኑ ሰዎች ናቸው። ግን እነዚህ የዳኑ የነበሩ ሰዎች ጠፍተዋል፣ እንደገና ንስሐ ማግኘት በማይችሉበት መንገድ። ምን ማለት ነው ይሄ ወገኖቼ? በአንድ ጊዜ የሚመጣ ነገር አይደለም ይሄ። ሌላው ይህንን ሐሳብ ደግሞ በሌላ ወገን ሆነው የሚቃወሙት ትምህርት ቤቶች አንዳንድ ጊዜ ያላቸው ችግር ምንድን ነው? ደህንነትን የሚያህል ትልቅና ክቡር ነገር በኪሳችን ይዘነው የምንዞረው እንቁላል አድርገው ያስቡታል። በቃ ሰዎች ይሄንን ሲያደርጉ ያንን ሲያደርጉ በቃ እንደሚጠፉ እና ደህንነታቸውን እንደሚያጡ አድርገው ያስባሉ። በፍጹም ትክክል አይደለም ወገኖቼ፣ እነግራችኋለሁ። በክርስቶስ ኢየሱስ በማመን ያገኘነው ይህ ድነት እንዲህ በቀላሉ የሚጠፋ አይደለም። ቅድም እንደነገርኳችሁ አንደኛ እግዚአብሔር አይጥለንም፣ ሁለተኛ ጠላት ላይነጥቀንም አይችልም። ሰዎችም ሌላም ሌላም ነገር እንኳን ሊያወጣው ሊያጠፋው ከኛ ውስጥ አይችልም። አንድ ነገር ብቻ ነው፣ ያም ደግሞ የኛ አለማመን ብቻ ነው ጠንቁ። ስለዚህ ደህንነታችን ክቡር ነው። አንድ ነገር ልንገራችሁ እዚህ ጋር ወገኖቼ፣ ኃጢአት መርዝ ነው። ኃጢአት በሽታ ነው። ኃጢአት ክፉ ነው። ነገር ግን ኃጢአት እንኳ ሊያጠፋን አይችልም። ምክንያቱም ያ እምነት በክርስቶስ ላይ በልባችን እስካለ ድረስ ከነ ኃጢአታችን ወደ እርሱ መጥተን እንደገና ንስሐ ስንገባ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ስለዚህ ኃጢአት ከክርስቶስ ሊለየን አይችልም፣ አይችልም። እንዳልኳችሁ ኃጢአት ውስጥ በምንገባበት ጊዜ ኃጢአት የሚያመጣው ጠባሳ ሁሉ ላያችን ላይ ሊቀር ይችላል፣ ግን ደህንነታችንን ሊያሳጣን አይችልም። ወገኖቼ የዳነው በጽድቃችን ስላልሆነ በጽድቃችን አንኖርም፣ በጽድቃችንም የዘላለምን ሕይወት አንወርስም። በእምነት ድነናል፣ በእምነት እንኖራለን፣ በእምነት የዘላለምን ሕይወት እንወርሳለን። ስለዚህ በብሉይ ኪዳንም እንደዚሁ ነው ስርዓቱ። ልብ በሉ፣ እግዚአብሔር ለእስራኤል ልጆች ለምንድን ነው ማደሪያ ድንኳን የሰራው? ለምንድን ነው በመካከላቸው ያደረው? ለምንድን ነው መሰዊያ የሰጣቸው? ለምንድን ነው የመስዋዕቱን የክህነት አገልግሎት ስርዓት የሰጣቸው? ምክንያቱም ሊበድሉ እንደሚችሉ፣ ሊደክሙ፣ ሊሳሳቱ እንደሚችሉ ስለሚያውቅ ከእርሱ ጋር ሳይቆጣቸው፣ ቁጣው ሳይነድባቸው፣ ሳያጠፋቸው ከእርሱ ጋር መኖር እየባረካቸው መኖር የሚችሉበትን፣ እየደከሙም እየተሳሳቱም መኖር የሚችሉበትን መንገድ ነው የዘረጋላቸው። ነገር ግን በብሉይ ኪዳን በመስዋዕት የማይሰረዩ ደግሞ ኃጢአቶች አሉ። መስዋዕት ምንም የማያደርግላቸው። ለምሳሌ ተመልከቱ፣ ምዕራፍ 10 ላይ ሄደን ስንመለከት የሙሴን ሕግ የናቀ የሰደበ ቁጥር 28 ላይ ምዕራፍ 10 የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የሙሴን ሕግ የናቀ ሰው መጥቶ መስዋዕት በማቅረብ ኃጢአቱ ይሰረይለታል እንዴ? ያኮ ኃጢአቱ የሚስተሰረይበት እኮ ስርዓት የሙሴ ሕግ ነው። እንትን ዋኖስ ይዘና፣ ፍየል ይዘና፣ በግ ይዘና፣ አውራ በግ፣ ኮርማ ምን ይዘና የሚለውና ከዛ ካህኑ ጋር አምጣው፣ ካህኑም እጁን ይጫን፣ አንተም እንትን አድርግ፣ እንደዚህ ደሙን ረጭ ምናምን፣ ይሄ ሁሉ እኮ የሙሴ ሕግ ነው። ከናቀው እንዴት ይሰራል? ስለዚህ የሙሴን ሕግ የናቀ በእስራኤል የሚቤዠው የሚቀርብ መስዋዕት ሞት ነው። ሞት ነው የሚቤዠው። አለቀ። የሙሴን ሕግ የናቀ ይገደላል እንጂ መስዋዕት አይቀርብለትም። አሁንም በአዲስ ኪዳን ውስጥ ወገኖቼ ልንደክም እንችላለን፣ ልንሳሳት እንችላለን፣ ኃጢአት ልንሰራ እንችላለን። ያ እምነት በውስጣችን ካለ እንወቀሳለን፣ እናዝናለን፣ እናለቅሳለን፣ እንወድቃለን፣ ንስሐ እንገባለን፣ እንታደሳለን። ነገር ግን ኢየሱስ ክርስቶስን ከካድን ንስሐ የሚባል የለም፣ ካህኑም የለም፣ መስዋዕቱም የለም፣ ስርየቱም የለም። ስለዚህ መንፈሳዊ ሞት ማለት እሱ ነው። ዘላለማዊ ሞት ማለት እሱ ነው። ለምሳሌ አንደኛ ዮሐንስ ምዕራፍ 5 ላይ ሄደን እኮ ስንመለከት ሞት የሚገባው ኃጢአት፣ ሞት የማይገባው ኃጢአት ብሎ ይነግረናል። በጣም ግልጽ እኮ ነው። ምንድን ነው በአንደኛ ዮሐንስ ላይ ሞት የማይገባው ኃጢአት ካላችሁኝ የሞራል የሆነ፣ የግብረ ገብ የሆነ፣ የድርጊት የሆነ መሳሳትን፣ መበደልን፣ ኃጢአት መስራትን ነው የሚያመለክተው። በስጋ ነገር ተፈትኖ ደክሞ ምን ማለትን ነው የሚያሳየው። ግን ሞት የሚገባው ኃጢአት የሚለው ስለ ድርጊት ኃጢአት አይደለም፣ ስለ እምነት ኃጢአት ነው። ምክንያቱም ያን ጊዜ ኢየሱስ እርሱ ክርስቶስ አይደለም ብለው የሚያምኑ፣ በሌላ በኩል ደግሞ አዎ ክርስቶስ መጥቷል ግን በስጋ አልመጣም ብለው የሚያምኑ ሰዎች ነበሩ። ስለዚህ እዛ ውስጥ የገባ ሰው ግን ኢየሱስ ክርስቶስንና የማዳን ስራውን፣ ማንነቱንና የማዳን ስራውን የናቀ ግን፣ የካደ ግን ለሱ አትጸልይለት ነው የሚለው። ሞት የሚገባውን ኃጢአት ስላደረጉት እንድጸልዩ አልልም ነው የሚለው። ነገር ግን ሞት የማይገባውን ኃጢአት ላደረጉት ቢለምን ሕይወት ይሰጥለታል ይለናል። ወገኖቼ በጣም ግልጽ ነገር ነው። ስለዚህ ምንድነው ይሄ የሚያስተምረን ካላችሁኝ ወገኖቼ ስለ እምነታችን በጣም ልናስብ፣ በጣም ልንጠነቀቅ፣ እምነታችንን፣ እንቋችንን፣ ሀብት ብቸኛ ሀብታችንን፣ ዘላለማችንን ልንይዝ ይገባል ማለት ነው። ስንደርስበት እናየዋለን። ምዕራፍ 12 ላይ ያለውን ማስጠንቀቂያ ስንመለከት ስለ ኤሳው ያነሳና ለዚህ ዓለም የሚመች እንደ ኤሳው ያለ ሰው እንዳይሆን ከእናንተ ዘንድ አንዳችሁ ተጠንቀቁ ይላል። ጸጋ እንዳይጎለው ለማንም ተጠንቀቁ ይልና እርሱ በረከቱን ሊወርስ በፈለገ ጊዜ ምንም እንኳ በእንባ ተግቶ ቢፈልገው ለንስሐ ስፍራ አላገኘም ይለናል። ለንስሐ ስፍራ አላገኘም። እዚህ ጋር ያለውን ሐሳብ ነው የሚያነሳው። ለምን? ምክንያቱም ወገኖቼ ስለደከመ አይደለም፣ ስለተሳሳተ አይደለም፣ ስለወደቀ አይደለም። No፣ እህስ በኩርናውን ሸጠ። ወገኖቼ ያን ነገር ተመልከቱ። በኩርናን መሸጥ ማለት ድነትን መሸጥ ማለት ነው። ለእኛ ብኩርናችን ድነታችን ነው። በክርስቶስ ኢየሱስ በማመን ከፍጥረት ሁሉ ቀዳሚ ሆነን ተነስተናል። ፍጥረት እኮ ገና ትንሣኤን ይጠብቃል። እኛ ግን በመንፈስ ትንሣኤን already ተለማምደናል፣ ዳግም ተወልደናል። ስለዚህ እኛ ለፍጥረት የበኩራት አይነት ነን። ለዚህ ነው የእኛ ስብስብ ወይም ቤተክርስቲያን የበኩራት ማህበር ተብላ የምትጠራው። ስለዚህ በእግዚአብሔር አላመነም። አለማመን ነው ኤሳውንም ችግር ውስጥ የከተተው። በአጠቃላይ ወገኖቼ በሙሉ ዕብራውያን ውስጥ ያሉትን ማስጠንቀቂያዎች ብትመለከቱ የእምነት ጉዳይ ነው። ስለዚህ ምን እናድርግ ወገኖቼ? እምነታችንን ምን ማለት ነው? እምነት ማለት ስለ ክርስቶስ ያለን መረዳት ነው። አለቀ። ስለ ክርስቶስ ያለንን መረዳት አጥብቀን እንያዝ፣ እንጠንቀቅ። እንደ ጌታ ተመልከቱ። ይሁዳ ለምን ይመስላችኋል የጠፋው? ይሁዳ እኮ ስለደከመ፣ ኃጢአት ስለሰራ፣ ስለሰረቀ፣ ምን ስላለ ይመስላችኋል? No፣ ይሁዳ ስላላመነ ነው። እውነት ለመናገር እዚያ መሃል ይሁን እንጂ፣ ገንዘብ ያዥ ይሁን እንጂ፣ ከ12ቱ አንዱ ይሁን እንጂ፣ በጌታ የተጠራ ይሁን እንጂ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደነበረ እምነት አልነበረውም። ያ ነው ችግሩ። ስለዚህ ጌታ ታልፎ በሚሰጥበት ጊዜ ለጴጥሮስ ምንድን ነው ያለው? ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔም እምነትህ እንዳይወድቅ ስላንተ ማለድኩ አለው። እምነት አለው ጴጥሮስ፣ እምነት ነበረው። እምነት ስለነበረ ነው ከካደ በኋላ፣ ከተሳደበ ከተራገመ በኋላ እንደገና ንስሐን ያገኘው እምነት ስለነበረው ነው። ጌታ የሚያሳስበው የእምነቱ ነገር ነው ወገኖቼ። ሌላ ነገር አያሳስባችሁ፣ የእምነት ነገር ያሳስባችሁ። እምነታችሁን ጠብቁ፣ በእምነታችሁ እደጉ፣ ገስግሱ፣ ታደሱ፣ ተለወጡ። ክርስቶስን በማወቅ ወደ ፍጻሜ ሂዱ። በእምነታችሁ ላይ ምንም አይነት ቀልድ፣ ምንም አይነት ጨዋታ ታስተናግዱ ወገኖች። የከበረው ሀብታችን እምነታችን ወገኖቼ። እግዚአብሔር እኛን ለማዳን ያደረገውን የሰጠን ነገር በሙሉ እንደ ዝናብ ነው እንጂ እንደ ፍሬ አይደለም። ዝናቡ ከእግዚአብሔር ነው፣ ፍሬው ግን የሚጠበቀው ከኛ ነው። በእርሷ ላይ የሚወርደውን ዝናብና በረከት ተቀብላ መልካምን አታክልት መልካምን ፍሬ የምትሰጥ ዛፍ ለበረከት ትቀርባለች። ነገር ግን ያ ሁሉ ዘንቦባት እሾህና አሜኬላ ብታበቅል ለመረገም ትቀርባለች። መጨረሻዋን በእሳት መቃጠል ነው። ከኛ የሆነ ምንም ነገር የለም። ሁሉ ከእርሱ ያገኘነው ነው። ግን ያገኘነውን ተቀብለን በእምነት እንኑር። እምነት፣ እምነት፣ እምነት። እምነት ደግሞ ምን እየሆነ መሄድ ነው? እምነት ሕይወት ስለሆነ፣ የመንፈስ ሕይወት ስለሆነ፣ ሕያውነት ስለሆነ ሕይወት ያለው ነገር ሁሉ ምን ያደርጋል? ያድጋል፣ ይጨምራል። ስለዚህ እኛም እርሱን በማወቅ እየጨመርን እንሂድ። ዳተኛ አንሁን፣ አንፍዘዝ። በሌሎች ነገሮች አንወሰድ። ክርስቶስን ብቻ፣ ኢየሱስ ክርስቶስን ብቻ እንከተል። እግዚአብሔር የተመሰገነ ይሁን። ወገኖች ጸልይላችኋለሁ። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ ስለዚህ ሕያው ቃልህ ተመስገን። ስለዚህ ሕያው ቃልህ ስምህ ይባረክ። በእውነት አመሰግንሃለሁ። እነዚህ ወገኖቼ ይሄን ቋንቋዬን አንተ የሰጠኸኝን ጌታ ሆይ ይሄንን ቋንቋዬን የሚሰሙ ሁሉ በየትኛውም የዓለም ክፍል ቢሆኑ በኢየሱስ ክርስቶስ ስም ይነቁ ዘንድ፣ ያስተውሉ ዘንድ፣ ይመለሱ ዘንድ፣ ጌታ ሆይ እምነታቸው ላይ ያተኩሩ ዘንድ እምነት አዎን ጌታ ሆይ በኢየሱስ ክርስቶስ ስም እለምንሃለሁ። እምነት ይሁንላቸው። እምነታቸው ይጠበቅ። እምነታቸው አይውደቅ። እግዚአብሔር አምላክና አባት ሆይ አዎን አንተ ወደ አንተ የመጡትን ፈጽሞ አታወጣም፣ አትጥልም በምንም አይነት። ጠላትም ደግሞ በምንም አይነት ሊነጥቀን አይችልም። ነገር ግን እግዚአብሔር ሆይ እኛ እንድናምንና በእምነት እንድንጸና፣ በእምነት እንድናድግ፣ በእምነት እንድንበረታ፣ በእምነት እንድንገሰግስ ዕለት ዕለት እርዳን። እግዚአብሔር ሆይ ይህን ስለምታደርግ አመሰግናለሁ። ስለሰጠን ጊዜ ተመስገን። በኢየሱስ ክርስቶስ ስም። ወገኖች ይህንን መልእክት ለብዙዎች እንዲደርስ በብዛት share እንድታደርጉ እንደገና ደግሞ like እና subscribe እንድታደርጉ ጠይቃችኋለሁ። ሌሎችም መልእክቶች ወደ እናንተ እንዲመጡ እግዚአብሔር ይባርካችሁ። በጌታ ፍቅር በጣም እወዳችኋለሁ። መልእክቶቻችሁን፣ አስተያየቶቻችሁን፣ comment ኦቻችሁን ከስር ጻፉ። ተባረኩ። ደህና ቆዩልኝ።